ተመልካቾቻችን እንግዲህ በናሁ ቴሌቪዥን እየተላለፈላችሁ የሚገኘው የወፍ በረር ቅኝታችን በፍቅር ከተማ በሃረር በተለይም ከ500 ዓመት በላይ እድሜን ያስቆጠረው እድሜ ጠገቡ ሙዚየም ውስጥ ነው የምንገኘው። በርካታ እድሜ ጠገብ የሆኑ ቅርሶች ወይንም ቀደም ሲል የሃረር ነዋሪዎች ሲገለገሉባቸው የነበሩ መገልገያ መሳሪያዎች የሚገኙበት እጅግ በጣም የሚያስደስት ጥንታዊነቱን እንደጠበቀ ዘመን ተሻግሮ አሻራን የሚያሳይ ልዩ ሙዚየም ነው። እኛም እንግዲህ እዚህ በጣም እንደምታዩት ነው። በጣም ደስ ይላል። ውስጥን መንፈስን ያድሳል። የቀደመ ታሪክ ማንነታችንን ወደኋላ መለስ ብለን እንድናይና የነበረንን ስልጣኔ የሚያሳይ በመሆኑ በእይታችን ውስጥ ያየነውን ለእናንተ ልናስመለክታችሁ ተዘጋጅተናል። ስለዚህ ከኛ ጋር እንድትሆኑ በአክብሮት እየጋበዝን የዚህ የሙዚየሙ አስጎብኚ በደንብ ታስጎበኘናለች፣ ታብራራልናለች። ስለዚህ እሱን እንድትከታተሉ በአክብሮት ጋብዛለሁ። በያላችሁበት ከወፍ በረር ቅኝታችን ጋር በሃረር አብራችሁ ነው።
ትርጉም ሁሉም አቀማመጡም የግድግዳ አሰቃቀሉ ምኑም ከሃይማኖት ጋር ትርጉም አለው። አምስቱ መደብ እንደ አምስት ወቅት ሰላት ነው። እኛ በቀን አምስቴ ነው የምንሰግድ አይደለም? አምስት ወቅት ሰላት ነው። አምስቱ የጀጎል በሮች የሃይማኖት መተዳደሪያ ህግጋት ነው። አርካኑል ኢስላም ይባላል። የእስልምና ሃይማኖት መርሆች አሁን ምንድን ነው? አስርቱ ትእዛዛት በክርስቲያን የለም like እንደዛ መተዳደሪያ ደንባችን ህገ መንግስታችን ነው። ስድስቱ ደግሞ ጣቄቶች አሉ። አርካኑል ኢማን ነው፣ የኢማን መስፈርት የሃይማኖቱ፣ ይሄም መተዳደሪያ ደንብ ነው። የእንጨቶቹ ደግሞ ጎደሎ ቁጥሩም አዱኛ ጎደሎ ነች፣ አኺራ ብቻ ነው ሙሉ ማለት ነው። 11፣ 9፣ 7፣ 5 ነው የሚሆን እንጂ ሙሉ ቁጥሩ አይሆንም። ዓለም ጎደሎ ነች፣ አትሞላም መቼም ማለት ነው። እና ሁሉም ትርጉም አለው ከሃይማኖት ጋርም ከሁሉ ነገር ጋር meaning አለው ማለት ነው። እና ቤቶቹ ገብተን እናያለን። በጣም ያማረ ነው። ይሄ አዲሱ ፎቆች ምናምን አሁን በውጭ ፈንድ በእርዳታ የተሰራልን ነው። ይሄ 72 ዓመተ ምህረት የተሰራ ነው። ይሄኛው ግን ትልቁ ቤት የሀረሪው ባህል ቤት ከ500 ዓመት በላይ እድሜ ያለው፣ እቃዎቹም ቁርአን ኪታብ አለ፣ 30 ጁዝ ቁርአን አለ፣ ተፍሲር አለ፣ ሙክተሰር አለ፣ ሰፊነቱ ነጃ አለ፣ ኡሱል አለ፣ የኪታብ አይነቶች አሉ፣ ተንቢህ መውሊዶች አሉ፣ አርበይን ሐዲስ አለ። ሙስሊም የሆናችሁ ልታውቁ ትችላላችሁ። ስለዚህ እነዛ ሁሉ በእጅ የተጻፉ የእጅ ጽሁፍ ኪታቦች ቁርአኖች ናቸው። እንትን አላቸው፣ ሂደት አላቸው። በቆዳ ነው የተጀለዱት። በእጅ ጽሁፍ ነው። አንድም ነገር የማሽን ጽሁፍ እዛ ውስጥ የለም። የሚሰሩትም ዑለማዎች ሼኾች ናቸው። ከቢር አሊ ሼክ ይባላሉ። አላህ ረሕመት ያድርግላቸው። እዛ ውስጥ ፎቶግራፋቸው አለው። ከሳቸው በኋላ የሚጠርዝ ጠፍቶ የኛ አንድ ሸሪፍ አብደላ የግል ሙዚየም ያለው ውጭ ሄዶ ተምሮ መጥቶ አሁን ወጣቶቹን አሰልጥኖ አሁን ወጣቶች የሚሰሩ ጥቂት አሉ። የሆነ ቁርአን ትንሽ ተዓብ ሲደርስበት ለቢሮ inform አድርጌ ያበጁልናል እና በእንደዛ ይጠበቃል ማለት ነው። እና የሙሽራ ቤት ወደ ውስጥ ኪርተት የምትባልም አለች። ያቺ ጫጉላ ቤት እሷና እሱ ብቻ የሚሆኑበት ነው። አንድ ሀለንጋም አለች እዛ ውስጥ የምትቀመጥ። ያቺ ሀለንጋ ገብር ብሎ ወጣቶቹን የሚያስገብርበት የሚገርፍና ንቁ አግቡ ሞራል አለ አይደለም፣ ልጆቹን ንቁ አግቡ፣ ትዳር ያዙ፣ ደርሰናል፣ ከዚህ በላይ ቀንድ እናወጣ ምንድን ነው በቃችሁ ምናምን ብሎ ልጆቹን ለጋብቻ መቀስቀስ ማለት ነው። ያላገቡትን ግን አይነኩም። ያገቡትን ያላገቡትን ለምን ፕሬዝዳንት አይሆንም? አይለቀውም። ግርፍ ያደርጋል። ፈረስ መጋላ ላይም ከአሩዝ ሳምንት ሲቀረው ይዞ ነው የሚሄድ። ይሄ ሙሽራ የታጨ በቃ አሁን ነገ ወይ የዛሬ ሳምንት የሚያገባ ነው ተብሎ ማንም ያውቀዋል። ክርስቲያን ሙስሊም ሳይቀር ይሸሹታል። የሚያውቁት ሁሉ እሱም ያውቃቸዋል። እሱም እኮ እንትን እያለ ነው እያደባ ነው ሊመታው። ያኛው ካየ እግሬን አውጪኝ ነው አይለቅህም። እስክት ደማ ነው የሚገርፍ። ደንብ ነው፣ ባህል ነው፣ አትቀየምም። ሴቶች ልጃገረዶቹም እንደዛ እና ውስጥ መግባት አትችልም። አሰላሙ አለይኩም ብለህ አናግረህ እንደዛ stop ብለውክ እንትን ይሉሃል። ግባ ብለው ሲጋብዙ ውስጥ ስትገባ ይሸጠሽጣል። ግን ያቺ አለንጋ ውጭ ላይ እንዲህ ተንጠልጥላ ገና ስትገባ እንትን በርጋ ከጦርና ጋሻው እንደዚህ ካለችና ከተሰቀለች መግባት ክልክል ነው። ሰዎቹ ሀጃ ላይ ናቸው ማለት ነው።
ወደ ቀትር አካባቢ የጀጎልን ጥንታዊ በሮችና ግንቦች እያየን ሰፈር ለሰፈር እየዞርን ተመለከትን። ነገር ግን አንድ ነገር ሳንናገር ማለፍ አልፈለግንም። የጀጎል ግንብ ጥበቃና ተገቢውን እንክብካቤ ካልተደረገለት ሕንፃውን መፍረሱን ዩኔስኮም ከመዝገቡ መሰረዙን አይተወውም። ስለዚህ በጊዜ መፍትሄ ያሻዋል እንላለን። ወደ ምሽት አካባቢ ጨለማው ብርሃኑን ሲያባርረው፣ ጨለማ ቦታውን ተረክቦ ንግስናውን ሲይዝ፣ harer እንኳን ሰው ጅቡም ሰው ያለምዳል የተባለውን ተረት ልናረጋግጥ የጅቦች መንደር ወደ ሆነው ትርኢት ማሳያ ወደ ተባለው አቅንተን እነሆ ይህንን ተመለከትን።
አሁን በሃረር የጅብ ትርኢት እያየን ነው የምንገኘው።
ነይ አው
በጣም ያስፈራል።
ውጣ
በጣም ያስፈራል።
አያ ሄሎ ንትቃ ኦኬ
እኔ በእጅ ናሽ ከእጅ እንዳይወጣ።
በርከክ በል እንዳትወድቅ ወደኋላ።
እሺ፣
ነይ አው በግራ እጅ ያዝ።
እዚህ
ነይ አው ነይ እናቴ አው ነይ አው ነይ
በጣም ያስፈራል። በጣም
ነይ
ተመልካቾቻችን እንግዲህ ከሃረር ባህላዊ በተለይ በምሽት ሰዓት ጅብ ትርኢት የሚታይበት ቦታ ነው።
ሜሽሜ ሄሎ ኦኮል
እንዲሁ እኔም እንግዲህ ፍርሃት በቃ ሊዳ በቃ ሊዳ በቃ በጣም ያስፈራል።
ቁጭ በል ቁጭ በል። እንደ ጋዜጠኛ አይፈራም። አትፍራ። ና ነካች።
እሺ ያ አንተ አትፈራም ግን
አንተን እያለማመድኩ አይደል እንዴ? ሀያ ሄሎ ሂድ በቃ።
በቃ ሊዳ። እሺ ተመልካቾቻችን እንግዲህ ያለውን ትርኢት በደንብ እናሳያችኋለን። እኔ ግን ስለፈራው ልነሳ ነው። እሺ አመሰግናለሁ።
ስሜ አይረዲን አይረዲን።
የመጣች እኮ ተጠጋች። ይቅርታ፣ አይ ፈርቼ ነው።
እሺ ምንም ችግር የለውም።
እሺ እንዴት ነው የምታስለምዷቸው አሁን ጅቦቹን እንደዚህ? ከጀርባ መጡ
አይመጡም። ሀያ ለው
መጣች እኮ እጁ ላይ ምን ሌላ ነገር መስሏት ነው?
አውራ አውራ፣ ምንም ችግር የለውም።
እሺ ማለት ፈርቼ እኮ ነው።
ምንም ችግር የለውም። ሀያ ለው
እኔ ላውራ፣ አንተ ዝም ብለህ ብላቸው። ከኋላ መጣለች
ስጠኝ ነው።
አይደለ? እንዴት ነው የምታስለምዷቸው እነዚህን? ቆይ ከልጅነታቸው ጀምሮ ነው ወይንስ
አዎ አሁን ልጆቹ አታይም ጠጋ ጠጋ ሲሉ ያው ሀያ ለው አዎ ይቺ አሁን የዚህች እናት ነች።
ህፃናቶቹ ማለት ነው? እቺ እናታቸው ነች። Okay
ነጥቃ አዎ እናትየዋ የምታደርገውን እያዩ እነሱም ይለምዳሉ።
እነሱም ይለምዳሉ አንተ ነው ማለት ነው።
አዎ
ከዚህ በፊት እንደ ሰው የሆነ አደጋ ደርሶበት ያውቃል ግን እንደዚህ
አያውቅም አያውቅም።
እናንተ ጋር ማለት ነው።
አዎ
እና እንደው አሁን በዚህ እንደው ለእኛ ተመልካቾች ምን ታስተላልፋለህ መልእክት ማለት ነው? ማለት አሁን ጅብ ከሰው ጋር እንደዚህ በሰላም መኖር እየቻለ እናንተ ምን መልእክት ታስተላልፋላችሁ? ያ ይቺ ነው በጣም እየፈራው ነው ግን
ሀያ ለው ያው
እስኪ ምን ትላቸዋለህ? እስኪ ምን መልእክት ታስተላልፋለህ?
ያው እኔ አልችልም ወሬ ሀያ ለው
በቃ ሂድ።
እንኳን ሰው ጅቡም ይለምዳሉ።
እንኳን ሰው ጅብም ይለምዳል።
አዎ አዎ
እሺ አመሰግናለሁ። እኔ በቃ ልሄድ ነው። እሺ ቻው።
እሺ።
እሺ ክቡራትና ክቡራን ውድ ተመልካቾቻችን ከአዲስ አበባ 525 ኪሎ ሜትር ርቀት ላይ የምትገኘው የፍቅር ከተማ harer ላይ ነው የምንገኘው። እንግዲህ የቀን ውሏችን ሁሉ ወደ እናንተ ስናደርስ ቆይተናል። በናሁ ቴሌቪዥን የወፍ በረር ቅኝታችን ወደ እናንተ ስናደርስ ቆይተን አመሻሹ ላይ እንግዲህ ሰውና ጅብ በአንድ ላይ የሚኖርበት ምናልባትም በዚህ ዘመን ኢትዮጵያውያን ብዙ ቦታዎች እየተባላና እየተጨቃጨቅን ባለንበት ሰዓት ነገር ግን እንስሳ ከሰው ጋር የሚኖርበትን ያሳዩን ሀረሮችን እንግዲህ ፍቅራቸውን አይተናል። ይህንንም እንግዲህ አስመልክተናል ወደ እናንተ ማለት ነው። የወፍ በረር ቅኝታችን ይህንን ይመስል ነበር። ሳምንት ደግሞ ሌላ ቅኝት ወደ እናንተ ይዘን እንመጣለን። እያላችሁበት ከኛ ጋር ሁኑ። ጤና ይስጥልን።
የዛሬውን የወፍ በረር ቅኝት በዚህ ቋጨው። ሳምንት በሌላ እንገናኛለን። ሰናይ ጊዜ።